በወንጀል ፍትህ ስርዓት ውስጥ ወንጀልን ከመከላከልና የሕዝብን ሰላምና ደህንነት ለማረጋገጥ የተለያዩ እርምጃዎች ይወሰዳሉ። በዚህም መሰረት ሰዎች በእውቀት ማነስ ምክንያት ጥፋት እንዳይፈጽሙና በወንጀል እንዳይጠየቁ ለማድረግ ወንጀል የሆኑና የተከለከሉ ተግባራት እንዲያውቁት ከሚደረገው ጥረት በተጨማሪ ሰዎች ካላቸው ያለ አግባብ የመጠቀምና ሌላውን የመጉዳት ሀሳብ ወይም ቸልተኝነት በሚመነጭ ተግባር ክልከላውን ተላልፈው ወይም በሕግ የተጣሉባቸውን ግዴታዎች ባለመወጣት የወንጀል ሕጉን ጥሰው ሲገኙ እርምት መውሰድ ዋነኛው አማራጭ ተደርጎ ይወሰዳል። በወንጀል ሕጋችን ላይ በወንጀል የሚያስቀጡ ሕገወጥ ተግባራት ተዘርዝረዋል። ለእነኚህ የወንጀል ድርጊቶች እንደየወንጀሉ ባህሪና ክብደት በተበዳይ፣ በሕዝብና በመንግስት ላይ ሊያስከትል ከሚችል የጉዳት መጠን አንጻር የተለያዩ የቅጣት አይነቶችን አስቀምጧል። በ1996 ዓ.ም. የወጣው የወንጀል ሕግ አንቀጽ 90ና ተከታዮቹ መሰረት በሀገራችን ሕግ ስርዓት እውቅና ያገኙ መደበኛ የቅጣት አይነቶች የሞት፣ የእስራት፣ የመቀጮና የግዴታ ስራ ናቸው። ከነዚህ በተጨማሪ በወንጀል ሕጉ ልዩ ክፍል ባይደነገጉም በሕጉ ጠቅላላ ክፍል የተመለከቱት ሁኔታዎች ተሟልተው በተገኙ ጊዜ ተፈጻሚ የሚሆኑ ፍርድ ቤቶች የሚሰጡት ማስጠንቀቂያ፣ ወቀሳ፣ ተበዳይን ይቅርታ ማስጠየቅና የወንጀል አድራጊውን የተለያዩ መብቶች መሻር የሚያካትቱ ተጨማሪ ቅጣቶች የወንጀል ሕግ አንቀጽ 121 እና ተከታዮቹ ተደንግገዋል። የሞት ቅጣት ሕጎች ቀደምት ታሪክ የተጀመረው ከክርስቶስ ልደት በፊት በ18ኛው ክፍለ ዘመን ሲሆን እሱም በባቢሎን ንጉስ ሐሞራቢ ኮድ የሐሞራቢ ሕግ ውስጥ ይገኛሉ። በዓለም ላይ የመጀመሪያው የተመዘገበው የሞት ቅጣት የተፈጸመው በጥንቷ ግብጽ ከክርስቶስ ልደት በፊት በ2627 ዓመተ ዓለም ነው። የሞት ቅጣት በመካከለኛው ዘመን በስፋት ይሰራበት የነበረና ብዙ ጊዜ በመንግስት ወይም በቤተ ክርስቲያን ላይ ወንጀል የፈጸሙ ሰዎችን ለመቅጣት የሚያገለግል ነው። በታሪክ ውስጥ የሞት ቅጣት በተለያዩ መንገዶች ጥቅም ላይ ውሏል። እንደ ግድያ፣ የሀገር ክደትና ስለላ የመሳሰሉ ወንጀሎችን ለመቅጣት ጥቅም ላይ ውሏል። በአንዳንድ ሁኔታዎች ደግሞ የሞት ቅጣት እንደ ስርቆት ያሉ ቀላል ወንጀሎችን ለመቅጣት ጥቅም ላይ ውሏል። በ18ኛው ክፍለ ዘመን በአውሮፓ ውስጥ የሞት ቅጣት ለማስወገድ እንቅስቃሴ የተጀመረ ሲሆን በዚሁ መሰረት ብዙ ሀገሮች ይህንን እንቅስቃሴ አስቀምጠዋል። ለምሳሌ በዩናይትድ ስቴትስ እንደ አውሮፓውያን አቆጣጠር በ1786 ፔንስልቬኒያ የሞት ቅጣት የሻረች የመጀመሪያዋ ግዛት ናት። ከዚያን ጊዜ ጀምሮ ሌሎች በርካታ ግዛቶች ውስጥ የሞት ቅጣት ተከልክሏል። የሞት ቅጣት በተለየ ሁኔታ ከባድ ተብለው የተደነገጉ ወንጀሎች ፈጽመው በተገኙ ወንጀለኞች ላይ ሕይወታቸውን እንዲያጡ የሚፈረድ ፍርድ ነው። የሞት ቅጣት ክቡር የሆነውን የሰው ሕይወት የሚያሳጣ የቅጣት አይነት ነው። በመሆኑም ሁለት ተቃራኒ አቋሞች ያሉትና በብዙ መንግስታትና በዓለም ዙሪያ ያሉ ሀገራት አከራካሪ ጉዳይ ነው። ከሞት ቅጣት ጋር ተያይዞ የሚነሳው የመጀመሪያው ሀሳብ በብዛት ከሰብአዊ መብቶች ተቆርቋሪዎች አንጻር የሚነሳ ሲሆን እሱም የመኖር መብት የሰው ልጆች በተፈጥሮ የተጎናጸፉትን መብት በመሆኑ ምንም እንኳን ሰዎች ከባድ ወንጀል ቢፈጽሙን ይህንን መብታቸውን በተፈጥሮ ካልሆነ በስተቀር በሌላ ሰው እጅ ሊያጡ የማይገባ ነው የሚል መከራከሪያ ነው። በተቃራኒው የሚነሳው ሁለተኛው ሀሳብ ደግሞ የመኖር መብት የሰውን ልጅ ሰው ሆኖ በመፈጠሩ ብቻ የተገኘ መብት ቢሆንም ከባባድ ለሆኑ ወንጀሎች የሞት ቅጣት መጣል ሌሎችን ለማስተማርና ወንጀል እንዳይፈጸም ለመከላከል በልዩ ሁኔታ የመኖር መብት ላይ ገደብ ሊጣልበት ይገባል የሚል ነው። ለመሆኑ የኢትዮጵያ የወንጀል ሕግ የሞት ፍርድ መፍረድ አስፈላጊ ነው ብለው ያስባሉ ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
የሞት ፍርድ ያው ከሃይማኖት አንጻር አይፈቀድም፣ አስፈላጊም አይደለም። አንዳንዴ ደግሞ ያው የሞት ፍርድ አብዛኛው የሚፈረደው እንደ ጀነራል እውቀት እኔ እንደማውቀው በሀገር ክህደት ምናምን እንትን ያሉ ይፈረድባቸዋል። ያው እኔ በእኔ ዘመን በሞት ፍርድ የሞተ ሰው አይቼ አላቅም፣ ግን አስፈላጊ ነው ብዬ አላስብም። ልክ አይደለም። ሰው ባጠፋው መንገድ እስር አለ፣ የተለያየ በህግ የሚቀጣው ነገሮች አሉ። ግን በመንግስት ደረጃ የሞት ፍርድ ልክ አይደለም ብዬ ነው የማስበው እኔ።
የሞት ፍርድ ግድ ነው ማለቴ እንደ ሀሳብ ደረጃ ስነግርሽ የሞት ፍርድ የሚያስፈልገውም የማያስፈልገውም አለ። ግን ፈራጅ አይደለንም። ግን እንደ ፍርድ አኳያ ሲታይ ፈራጅ ባንሆንም የሞት ፍርድ ግድ ነው እላለሁ።
አላውቅም፣ ግን የገደለ ሰው ነው የሚገደለው። ያ ቢሆን አሪፍ ነው። ያ ይቁም ነገር የገደለ ቢገደል ለእኔ አሪፍ ነው። ምክንያቱም በጣም የምወዳት ጓደኛዬን አጥቻታለሁ። ለእኔ እህቴ ምንም ነበረች እና ያው ያንን ሰው ባገኘው፣ እድሉን ባገኘው ራሱ ራሴ ብገለው ደስ ይለኛል። የእውነቴን ነው። እና ማለት ያው አላውቅም፣ ግን ቢኖር ግን በምንድን ነው ባውቀው ደስ ይለኛል።
እንዳጠፉት ጥፋት ይወሰናል። አሪፍ አይደለም ብዬ አስባለሁ። እንደ መቀጣቱ ይሻላል እንጂ አዎ።
አዎ አለ፣ ይፈርዳሉ። እንደ ግን አግባብ አይደለም። በስር መቅጣቱ ይሻላል ከመግደል። ብዙዎች አሁን በድሮ ጊዜ በአደባባይ የተሰቀሉ እናውቃለን። እነ መንግስቱ ነዋይ፣ እነ ግርማሜ ነዋይ በኃይለ ሥላሴ ጊዜ። ያ ግን ልክ አልነበረም። ለቤተሰብም ጠንቅ ነው፣ ለተመልካቹም ያሳዝን ነበር።
አብዛኛው ሀገራት ከቅርብ ጊዜ ወዲህ የሞት ቅጣት እንዳይፈጸም እያገዱ ወይም ከሕጋቸው ውስጥ እያወጡ በመሆኑ ቅጣቱ እየቀነሰ መጥቷል። እንደ ወርልድ አትላስ ሪፖርት አሁን ላይ በሞት ቅጣት የሚቀጡ ሀገሮች ከዓለም ሀገሮች 1/3 ያህሉ ብቻ ሲሆኑ ሀገራችንን ጨምሮ ኢራን፣ ኢራቅ፣ ቻይና፣ ሳውዲ አረቢያ፣ ዩናይትድ ስቴትስ፣ አፍጋኒስታን፣ የመን፣ ሱዳን እና ሌሎችም ይገኙበታል። በአንጻሩ ደግሞ አውስትራሊያ፣ ካናዳ፣ ሜክሲኮ እና ሁሉም የአውሮፓ ምክር ቤት አባላት የሞት ቅጣትን ከሕጋቸው ውስጥ ሰርዘዋል። አብዛኞቹ የሞት ቅጣትን በሚፈጽሙ ሀገሮች ውስጥ ቅጣቱ ለከባድ ወንጀሎች ላይ የሚጣል ሲሆን ከእነዚህ ወንጀሎች መካከል ግድያ፣ ሽብርተኝነት፣ አስገድዶ መድፈር፣ አፈናና ህገወጥ የሰዎች ዝውውር፣ ህገወጥ የእጽ ዝውውርና ሙስና ናቸው። በተጨማሪም በአንዳንድ የአረብ ሀገሮች እንደ ሴተኛ አዳሪነት፣ ግብረ ሰዶምና ዝሙት ያሉ አንዳንድ የወሲብ ወንጀሎች በሞት ቅጣት ያስቀጣሉ። በዓለም አቀፍ ደረጃ የሞት ቅጣት እየጨመረ መሆኑ ከሰሞኑ ይፋ ያደረገው አምነስቲ ኢንተርናሽናል እንደ ኢሮፓያን አቆጣጠር በ2023 ብቻ 1153 የሞት ቅጣት መመዝገቡን አስታውቋል። ይህ አሃዝ በ2022 ከነበረው 883 የሞት ፍርድ አንጻር የ31% ጭማሪ ማሳየቱን የተገለጸው። አምነስቲ በ2015 ብቻ 1634 ከመዘገበ በኋላ 2023 ከፍተኛ የሞት ቅጣት የተላለፈበት ዓመት ሆኗል። የአምነስቲ ኢንተርናሽናል ሪፖርት በኢትዮጵያ ያለውን የሞት ቅጣት ቁጥር በይፋ አላስቀመጠም። ሆኖም አለፍ አለፍ እያለ በሀገሪቱ የተለያዩ ወቅቶች የሞት ቅጣት መተላለፉ ተዘግቧል። ለምሳሌ ያህል በኦሮሚያ ክልል በአዲስ አበባ ዙሪያ በምትገኝ ሸገር ከተማ ቡራዮ ክፍለ ከተማ ውስጥ ከወራት በፊት ሁለት ህጻናትን በአሰቃቂ ሁኔታ የገደለችው የእንጀራ እናት ሞት ተፈርዶባታል። ጥፋተኛ በተገኘችው ግለሰብ ላይ ውሳኔው ያስተላለፈው የሸገር ከተማ ከፍተኛ ፍርድ ቤት ነው። ከአባቱ ጋር በተፈጠረ የጥቅም ግጭት በኮንሶ ዞን ሰገን ዙሪያ ወረዳ አባቱን፣ እናቱን፣ አጎቱንና የ9 ዓመት ታናሽ ወንድሙን የገደለው ግለሰብ በሞት እንዲቀጣ ተፈርዶበታል። ውሳኔ ያሳለፈው የኮንሶ ዞን ከፍተኛ ፍርድ ቤት ነው። በአዳማ ከተማ ቦሌ ክፍለ ከተማ በተለምዶ ደከ ኦዲ ተብሎ በሚጠራው አካባቢ እናቱን በቢላዋ በአሰቃቂ ሁኔታ ወግቶ የገደለው ግለሰብ በሞት እንዲቀጣ ተወስኖበታል። ውሳኔውን ያስተላለፈው የአዳማ ከፍተኛ ፍርድ ቤት ነው። ለመሆኑ ብዙዎች የሞት ፍርድ የተፈረደባቸው ሰዎች ሰምተናል። ተግባራዊ ሲደረግ ግን ሰምተን አናውቅም። እዚህ ላይ ምን ሀሳብ አለው ስንል አስተያየት ሰጪዎቻችንን ጠይቀን ተከታዩን ምላሽ ሰጥተውናል።
በፊልም ደረጃ ግን አይቻለሁ። የሆነ ፊልም ላይ ብቻ ነው ያየሁት እንጂ አማርኛ ፊልም ላይ አይቼዋለሁ። ስሙን ባላስታውስም የሞት ፍርድ የተፈረደበትን ሰው አውቃለሁ። እና ከዛ ውጪ ግን እስካሁን አላየሁም። እና ያው ልክ አይደለም ነው የምለው። አይቼ አላውቅም። ግን ይሁን አይሁን ኑር አይኑር ያው የምናውቀው ነገር የለም።
እሱን አላቅም፣ ተግባራዊ መሆን አለመሆኑን አላቅም። ግን እኔ አስፈላጊ ነው ብዬ አምናለሁ።
ማለት ያው የገደለ ልክ እንደ ድሮ ቢሆን ህጉ ማለት ነው። የገደለ ይገደል፣ ሰረቀ አይ እሱ እንኳን ምክንያቱም ስኳር ምናምን መስረቃችን አይቀር እንደዛ ሳይሆን በቃ የገደለ ህጉ ገደለ ይገደል፣ በቃ ሌላ ምንም እንኳን አይደለም። የሰው ነፍስ ነው ያጠፋው፣ ትንሽ ነገር አይደለም የሰው ነፍስ። የገደለ ይገደል በሚል እስማማለሁ። እና ሴቶች ላይም ደግሞ ጥቃት የሚፈጽም ሰው ያው አያስፈልገውም። ስለዚህ እሱም ቢቆረጥ ጥሩ ነው። እንደ ሀቅ ነው የምነግርሽ፣ ማለት የራሴ እንትን።
አዎ፣ ደርሶም አያውቅም፣ ተሰምቶም አያውቅም። እዛው ውስጥ ለውስጥ ይቀጣ እንጂ በአደባባይ ላይ ደስ አይልም አልልም። ከመሞት በስርዓት መቅጣቱ ይሻላል። ለቤተሰብም ሀዘን ነው።
ብዙ ጊዜ የሞት ፍርድ ተላለፈ ተብሎ በመገናኛ ብዙኃን ይነገራል። ጉዳዩ እዚህ ጋር ያበቃል። የሞት ፍርዱ የሚፈጸም ቢመስልም ተጨማሪ ሂደቶች ይኖራሉ። ተከሳሽ ይግባኝ በማለት የተለየ ፍርድ ሊያገኝ ይችላል። ይግባኙ ተቀባይነት አጥቶ ፍርድ ቤቱ የሞት ቅጣቱን ካጸና በኋላም በቀጥታ ወደ ማስፈጸም አይገባም። የሞት ቅጣቱ እንዲፈጸም በሀገሪቱ ርዕሰ ብሔር መጽደቅ ይኖርበታል። የሰው ሕይወት ጉዳይ ስለሆነ ድንጋጌዎችን ብቻ አይቶ ከተወሰነና ከተፈጸመ ከባድ ሊሆን ይችላል። ለፍርድ ቤትም ብቻ ሊተው አይገባም። ርዕሰ ብሔር የሀገር ተወካይ ስለሆኑ እዚያ ድረስ ጸድቆ ነው መወሰን ያለበት ከሚል የመነጨ እንደሆነ የሕግ ምሁራን ይናገራሉ። ፍርድ ቤት አንድ ተከሳሽ ሞት ይገባዋል ብሎ ወስኖ ይህን ውሳኔ ሲያሳልፍ ፍርዱን እንዲያጸድቅ ኃላፊነት የተሰጠው አካል በተለያየ ምክንያት አላጸድቅም ካለ ፍርደኛው የተጣለበትን ቅጣት ተግባራዊ ሳይሆን እንዲቆይ ምክንያት ይሆናል። ስርዓቱ እርስ በርስ የሚጠባበቅበት መንገድ አበጅቷል ተብሎ ነው የሚወሰደው። የሞት ቅጣት ያስፈልጋል የሚል ርዕሰ ብሔር ካለ ከፍርድ ቤት የሚመጣለትን እያጸደቀ እርምጃ ሊያስወስድ ይችላል። ተገቢ አይደለም የሚል ሲመጣ ደግሞ በተቃራኒው መሆኑ አይቀርም። ርዕሰ ብሔሩ የሞት ፍርድ እንዲተገበር በፊርማቸው ካላረጋገጡ ወንጀለኛው ፍርደኛ ሆኖ ይቀመጣል። አንድ ሰው የተፈረደበትን የእስር ጊዜ 2/3ኛውን በማረሚያ ቤት ካሳለፈ በኋላ በሚያሳየው የባህሪ መሻሻል አመክሮ እንዲያገኝ የሚያስችለው የህግ አግባብ አለ። ባህሪው ለውጥ ከሌለው ግን ሙሉውን የእስራት ጊዜ በማረሚያ ቤት እንዲያሳልፍ ይገደዳል። ይህ ግን የሞት ቅጣት ለተላለፈበት ሰው አይተገበርም። ፍርደኛው በሞት እንዲቀጣ ርዕሰ ብሔሩ ባይፈርሙ እንኳን ቀሪው ህይወቱን በእስር አሳልፎ አስከሬኑ ከማረሚያ ቤት ይወጣል ማለት ነው። ከፍተኛ የሞት ፍርድ ፈጻሚ ሀገራትም ቻይና፣ ኢራን፣ ሳውዲ አረቢያ፣ ግብጽ፣ ሰሜን ኮሪያ ሲሆኑ 111 ሀገራት የሞት ፍርድ ሰርዘዋል። በየዓመቱ በአማካይ ከ25,000 በላይ የሞት ፍርድ ውሳኔዎች ይተላለፋሉ። ከሞት ቅጣት አፈጻጸም ጋር በተያያዘ የተለያዩ ሀገራት የተለያዩ ዘዴዎችን ይጠቀማሉ። እንደ አምነስቲ ዘገባ ከሆነ እንደ ኢሮፓያን አቆጣጠር በ2023 አራት የታወቁ የሞት ቅጣቶች መፈጸሚያ ዘዴዎች ያሉ ሲሆን አንገት በመቅላት የሞት ቅጣት የምትፈጽመው ብቸኛ ሀገር ሳውዲ አረቢያ ናት። ባለፈው የፈረንጆች ዓመት ሰባት ሀገራት በስቅላት፣ ስድስቱ ደግሞ በጥይት የሞት ቅጣት ሲፈጽሙ ሶስት ሀገራት ደግሞ ገዳይ መርፌዎችን ተጠቅመዋል። በኢትዮጵያ ደግሞ ወታደር ከሆነ በጥይት ተደብድቦ ይገደላል ነው የሚለው። ሲቪል ከሆነ ግን በንጉሱ ጊዜ የነበረው ሕግ በአደባባይ ይሰቀላል ይላል። ከዚያ በኋላ የመጡት ሕጎች ግን በማረሚያ ቤት በስቅላት ይገደላሉ ነው የሚሉት የሕግ ምሁራን። ሀገራችን ኢትዮጵያ የሞት ቅጣት በወንጀል ሕጓ ውስጥ እውቅና በመስጠት ተግባራዊ እያደረገች ያለች ሀገር ናት። በወንጀል ሕጋችን ውስጥ የሞት ቅጣት በተለየ ሁኔታ ከባድ ተብለው ለሚገመቱ ወንጀሎች የሚደነገግ የቅጣት አይነት ነው። በወንጀል ሕጉ አንቀጽ 117 ንዑስ አንቀጽ 1 መሰረት የሞት ቅጣት በአጥፊዎች ጥፋተኛ በተባሉ ሰዎች ላይ የሚፈረደው የሚከተሉትን ዋና ዋና ነጥቦች ከግምት ውስጥ ገብተው ነው። እነኚህም የወንጀል ድርጊቱ በሞት የሚያስቀጣ ስለመሆኑ ወንጀሉን በሚያቋቁሙ የሕጉ ልዩ ክፍል በግልጽ ተደንግጎ ሲገኝ፣ ወንጀሉ ፍጻሜ ያገኘ ማለትም በሙከራ ደረጃ ያልተገታ ሲሆን፣ ቅጣቱን የሚያቀልለት ምንም አይነት ማቅለያ ምክንያት የሌለ እንደሆነ፣ የተፈጸመው ወንጀል እጅግ በጣም ከባድና ወንጀለኛው በተለይ አደገኛ ሲሆንና አጥፊው የቅጣት ፍርድ በሚሰጥበት ጊዜ እድሜው 18 የሞላው ከሆነ ነው። ከላይ የተጠቀሱት መስፈርቶች በተጨማሪ የተላለፈው የሞት ቅጣት ለመጽናት ተፈጻሚ ለመሆን የሀገሪቱ ርዕሰ ብሔር አስፈላጊ ነው። በመሆኑም የኢትዮጵያ ሕግ በሞት ፍርድ ላይ ሕጉ ምን ይላል የሚለውን የሕግ ባለሙያው አቶ ፍጹም አብርሃም ተከታዩን ማብራሪያ ሰጥተውናል።
የሞት ቅጣት ወይም በተለምዶ የሞት ፍርድ የሚባለው በኢትዮጵያ ወንጀል ሕግ ውስጥ ያለውን የአፈጻጸም ወይም የትግበራ ሁኔታ በተመለከተ በምንዳስስበት ጊዜ በቅድሚያ በ1996 ተደንግጎ የወጣው የኢፌዴሪ የወንጀል ሕግ ግቡ ወንጀል እንዳይፈጸም መከላከል ሲሆን ይህን የሚያደርገው ደግሞ ስለ ወንጀሎችና ስለ ቅጣታቸው በቅድሚያ ማስጠንቀቂያ በመስጠት ማስጠንቀቂያነቱ በቂ ባልሆነበት ጊዜ ወንጀል አድራጊዎቹ ተቀጥተው ሌላ ወንጀል ከመፈጸም እንዲቆጠቡና እንዲታረሙ እንዲሁም ለሌሎች ማስተማሪያ እንዲሆኑ በማድረግ ነው። በዚህ መሰረት የወንጀል ሕጋችን የወንጀል ድርጊት በፈጸሙ ሰዎች ላይ ቅጣት እንዲጣል ማድረግም በራሱ ግብ አድርጎ አይወስደውም። ስለዚህ በአጥፊዎች ላይ ቅጣት የሚጣለው በቅጣቱ አማካኝነት ሶስት ዓላማዎችን ለማሳካት ነው። አንደኛ መቀጣጫ እንዲሆኑ ነው። ሁለተኛ ወንጀል እንዳይፈጽሙ መከላከል ነው። ሶስተኛው ማረም ነው። በእኛ ሀገር የወንጀል ሕጋችን መሰረት ጥፋተኛ ሆኖ በተገኘ ሰው ላይ የሚወሰዱ የተለያዩ አይነት የቅጣት አይነቶች አሉ። እነርሱም የሞት ቅጣት፣ የእስራት ቅጣት፣ መቀጮና የግዴታ ስራ እንዲሁም ተጨማሪ ሌላ የጥንቃቄ እርምጃዎችም አሉ። ከነዚህ መሀል የሞት ቅጣት ወይም በተለምዶ የሞት ፍርድ የሚለውም ስንመለከት የሞት ቅጣት የሰው ሕይወትን የሚያሳጣ ፍርድ ሲሆን በአጠቃላይ በተለዩ ሁኔታ ከባድ ተብለው ለሚገመቱ ወንጀሎች የሚደነገግ የቅጣት አይነት ነው። የሞት ቅጣት መቼ ነው ሊወሰን የሚችለው የሚለውን በተመለከተ ስንመለከት በኢፌዴሪ ወንጀል ሕግ አንቀጽ 117 ላይ እንደተመለከተው የሞት ቅጣት የሚወሰነው አንደኛ የተፈጸመው ወንጀል የሞት ቅጣት የሚያስቀጣ ስለመሆኑ ወንጀሉን በሚያቋቁመው የሕጉ ልዩ ክፍል ላይ በግልጽ ተደንግጎ ሲገኝ፣ ሁለተኛ ለወንጀለኛው ቅጣትን የሚያቀልለት ምክንያት በማይኖርበት ጊዜ። ቅጣትን የሚያቀሉ ምክንያቶች የምንላቸው ከዚህ በፊት የወንጀል ሪከርድ የሌለበት መሆኑ፣ ከዚህ በፊት የወንጀል ሪከርድ የሌለበት መሆኑን ጨምሮ ቤተሰብ አስተዳዳሪ መሆኑ እና ሌሎች በሕጉ ላይ የተመለከቱ ልዩና ጠቅላላ የቅጣት ማቅለያ ምክንያቶች አሉ። እነዛ ምክንያቶች በማይኖሩበት ጊዜ፣ ሶስተኛ ወንጀለኛው ወንጀሉን በፈጸመበት ጊዜ እድሜው ቢያንስ 18 ዓመት የሞላው ከሆነ ነው የወንጀል የሞት ፍርድ ሊፈረድ የሚችለው። ስለዚህ እነዚህ ሶስት ሁኔታዎች ካልተሟሉ የሞት ፍርድ ሊፈረድ አይችልም። እንዲሁም የሞት ፍርድ የተፈረደበት ሰው የአፈጻጸም ዘዴን በምናይበት ሰዓት ላይ የሞት ቅጣት በሀገሪቱ ርዕሰ ብሔር ፍርድ ካልጸና በቀር ተፈጻሚ ሊሆን አይችልም። ስለዚህ እነዚህ አራት ሁኔታዎች ካልተሟሉ በስተቀር የሞት ፍርድ ተፈጻሚ ሊሆን አይችልም ነው። ሌላው ከቀድሞ የወንጀል ሕጋችን በተቃራኒ አዲስ የወንጀል ሕጋችን የሞት ቅጣት በሕዝብ ፊት በአደባባይ በስቅላት ወይም በሌላ ኢሰብአዊ የሆኑ ዘዴዎች መፈጸም እንደሌለበት በአንቀጽ 117 ንዑስ አንቀጽ 3 ላይ ተመላክቷል። የሞት ፍርድ የተፈረደበት ሰው በፍጹም የኃላፊነት ወይም ከፊል ኃላፊነት ላይ የሚገኝ ከሆነ የአእምሮ ሁኔታ እስኪስተካከል ማለትም የማመዛዘን ችሎታው እስኪመለስ ድረስ፣ በጽኑ የታመመ ሰው ከሆነ ደግሞ እስኪፈወስ ድረስ፣ ያረገዘ ሴት ከሆነች ደግሞ እስክትወልድ ድረስ አፈጻጸሙ ታግዶ እንደሚቆይ ይኸው የወንጀል ሕጋችን ያስታውቃል። የሞት ፍርድ ያፈጻጸም ዘዴን በተመለከተ የፌዴራል የክልል ማረሚያ ቤት የበላይ ሕግ አስፈጻሚ በየአካባቢው ባሉት ሁኔታዎች መሰረት አቅም በፈቀደ መጠን ሰብአዊ በሆነ መንገድ የሞት ፍርድ የሚፈጸምበትን ዘዴ እንደሚወስን የወንጀል ሕጋችን የሚያስቀምጥ ይሆናል። ስለዚህ በኢትዮጵያ የወንጀል ሕግ መሰረት የሞት ፍርድ ሊወሰን የሚችል መሆኑን በአንቀጽ 117 ላይ ተመልክቶ እናገኘዋለን። ከዚህ ጋር ተያይዞ ሌላ መታየት ያለበት ነጥብ የሞት ፍርድን ወይም የሞት ቅጣትን ከሀገራቸው የወንጀል ሕግ አስወጥተው የሚገኙ ሀገሮች አሉ። ወይም ደግሞ ክቡር የሆነውን የሰው ልጅ ሕይወት በማንኛውም መልኩ ምንም አይነት ወንጀል ቢሰራ መነጠቅ የለበትም ብለው የሚከራከሩ የህግ ባለሙያዎች እንዲሁም የሀገር ስርዓቶች እንዳሉ ሁሉ የሞት ፍርድን ደግሞ በተለየ ሁኔታ ተፈጻሚ የሚያደርጉ ሀገሮችም አሉ። ከነዚህ ሀገሮች መካከል የእኛ ሀገር አንዱ ሲሆን በ1996 በወጣው የኢፌዴሪ ወንጀል ሕግ በአንቀጽ 117 ላይ የሞት ፍርድ የሚወሰንባቸውን ሁኔታዎች አሁን የተመለከትናቸው ሁኔታዎች በማስቀመጥ የሞት ፍርድ ተፈጻሚ ሊሆን እንደሚችል ተደንግጎ የምናገኘው ይሆናል ማለት ነው።
የሞት ቅጣት የተፈረደበት ሰው ቅጣቱ እስኪጸናና እስኪፈጸም ድረስ ጽኑ እስራት የተፈረደበት እስረኛ እስራቱን በሚፈጽምበት ሁኔታ የማረሚያ ቤት አስተዳደር አስፈላጊውን የደህንነት ጥበቃ እያደረገለት ታስሮ የሚቆይ ይሆናል። ቅጣት የሚተላለፈው ተቀጪውንና ህብረተሰቡን ለማስተማር ነው። የሞት ቅጣት ግን ማህበረሰቡ በወንጀሉ ላይ ያለውን መራራ ምላሽና እንደተንገሸገሸ የሚገለጽበት መንገድ ተደርጎ ይወሰዳል። የሞት ቅጣት የተወሰነበት ግለሰብ አይማርም፣ ሌሎች የማስተማሩ ጉዳይ ላይ ነው የሚያዘነብለው።